ለመሆኑ ትንንሾቹ እሽጎች ምንድን ናቸው? አዲስ በምንገዛቸው የጫማና ቦርሳ እንዲሁም አንዳንድ የኤሌክትሮኒክስ ምርቶች ላይ የምናገኛቸው በአንድ መልኩ መርዛማነታቸውና በላያቸው ላይ ያለው ወደ አፋችሁ አታስጠጉት በሚለው ማስጠንቀቂያ ምክንያትም ልጅ ሆነን ጀምሮ በፍርሃት የምንመለከታቸው ደግሞም ከገዛናቸው ዕቃዎች ውጪ እነዚህን እሽጎች ጥቅማቸው ለብዙዎች ሳይታይ እንደዋዛ ሲወረወሩ ይታያል። ለመሆኑ በትንንሽ እሽጎች አዲስ ከገዛነው ዕቃ ጋር የሚመጡት የሲሊካ ጄል እሽጎች ምንድናቸው? በውስጣቸው ውሃማ ቀለምን የያዙት እነዚህ የሲሊከን ዳይኦክሳይድ እንክብሎች በትንንሹ ታሽገው በገዛናቸው ዕቃዎች አማካኝነት እጃችን የሚገቡት ሲሊካ ጄል እሽጎች የገዛናቸውን ዕቃዎች ከእርጥበትና መጥፎ ጠረን እንዲሁም ከብልሽት ለማጽዳት የተቀመጡ ቢሆንም ዕቃዎቹን መጠቀም የጀመርንበት ቅጽበት ግን መጣልና መተው የሌለባቸው ለቤት ውስጥ በርካታ አገልግሎት መዋል የሚችሉ አስፈላጊ ግብአቶች እንደሆኑ ይነገርላቸዋል። ታዲያም ከዚህ ቀደም ምን ይጠቅማሉ በሚል አሊያም ይህ ነገር መርዝ ነው በሚል የጣልናቸውና በቸልታ የተመለከትናቸው የሲሊካ ጄል እሽጎች የሚሰሯቸውንና የሚሰጧቸውን አስገራሚ ጠቀሜታዎች ላጋራችሁ። አንደኛ፣ ወረቀቶችንና አስፈላጊ ዶክመንቶችን ከጥፋት ለመታደግ የቆዩ ፎቶግራፎችን ጨምሮ የስጦታ ማስታወሻ ወረቀቶችና ካርዶች እንዲሁም አስፈላጊ ሰነዶችን የምናስቀምጥባቸው ስፍራዎች ከእርጥበት ሙሉ በሙሉ የጸዱ መሆናቸውን ከማረጋገጥም ባለፈ ባልታወቀ ወይም ባልታሰበ ምክንያት እርጥበት ቢፈጠር እነዚህን ሰነዶች ከማበላሸትና ከማጣት ይልቅ የሲሊካ ጄል እሽጎችን በየመሃላቸው በማስቀመጥ ከሚፈጠረው እርጥበት ብልሽት ማዳን የሚቻል ሲሆን ይህም ብልሽት በተመሳሳይ ቀደም ሲል ጥቅም ላይ ይውሉ የነበሩትን የሬዲዮ ካሴቶችንም በተመሳሳይ ለመታደግ እንደሚያስችል ተነግሮላቸዋል። ሁለተኛ፣ ልብስ ሳይበላሽ እንዲቆይ ለማድረግ። በእርግጥም እንደ ምግብ፣ ኤሌክትሮኒክስና ሌሎችም ምርቶች ሁሉ ልብሶቻችንም በተገቢው መንገድ ካልተያዙ ከመጎዳታቸውም ባለፈ በእኛ ላይ የጤና ችግር እስከ ማምጣት የሚደርሱ መሆናቸው የሚታወቅ ነው። በልብስ ማስቀመጫዎች ውስጥ የተደረደሩም ሆነ የተሰቀሉት ልብሶችን ባክቴሪያና ጠረን ከሚያመጣ እርጥበት ለመከላከል የልብሶችንም ንጽህና ለመጠበቅ ታዲያ ሲሊከን ዳይኦክሳይድን የያዙ እነዚህ እሽጎችን መጠቀም የሚመከር ሲሆን በተደረደሩት ልብሶች መካከል በማስቀመጥ ልብሱን ከእርጥበትና አላስፈላጊ ጥፋት በማዳን ወጪና ጤናን መጠበቅ እንችላለን። ታዲያም ይህ ለልብሶቻችን ብቻ ሳይሆን በየጊዜው ለማንጠቀማቸው የተቀመጡ አልጋ ልብስ፣ ብርድ ልብስ፣ አንሶላና የትራስ ልብሶችን እንዲሁም በዚህ መንገድ ንጹህና ከእርጥበት ነፃ ማድረግ በተለይም ለጤና እጅግ ጠቃሚ እንደሆነ ይታመናል። ሶስተኛ፣ የጌጣጌጦችን ውበት ጠብቆ ለማቆየት። እጅግ ውብና ማራኪ ጌጣጌጦችን ከሌባ ዓይንና እጅ ለማስጣል ደህንነታቸው በተጠበቁ ወይም በማይጠረጠሩ ስፍራዎች ማስቀመጥ የተለመደ ቢሆንም ይህ መንገድ ግን ውድ ጌጣጌጦቻችንን ከሌቦች ዓይን የሚያስጥል ቢሆንም የነበራቸውን ውበት የሚያሳጣ ስህተት ላይ ሊጥለንም ይችላል። ጌጣጌጦች ውበትና ማብረቅረቃቸውን ይዘው እንዲቆዩ ለማድረግ በተለይም ለብልሽት ከሚዳርጋቸው እርጥበት ማራቅ መፍትሄው ሲሆን ለዚህም ደግሞ የሲሊካ ጄል እሽጎች ቀላልና አስተማማኝ አማራጭ መሆናቸው ተጽፏል። በመሆኑም ጌጣጌጦች ያላቸውን አብረቅራቂነት ሳያጡና ለብልሽት መዛግም ሳይጋለጡ እንዲቆዩ ለማድረግ ቦርሳ ወይም ጫማዎችን በገዛን ቁጥር እጃችን የሚገቡትንና በግዴለሽነት አንዳንዴም መርዝ ነው በሚል ፍርሃት አርቀን የምንጠላቸው የሲሊካ ጄል እሽጎችም መፍትሄ ናቸው። አራተኛም፣ በውሃ አማካኝነት የተበላሸን ስልክ ለማስተካከል። በእርግጥም እጅግ ዘመናዊ ተደርገው ከተሰሩት ውድና ቅንጡ የሞባይል ስልኮች በስተቀር ስልካችን በውሃ ውስጥ በሚገባበት ወቅት ለብልሽት የሚጋለጥ መሆኑ የሚታወቅ ቢሆንም ይህንን የታሸገ የሲሊካ ጄል በመሰብሰብ ውሃ በገባባቸው የስልኩ ቦታዎች ላይ ማድረግ በስልኩ ላይ ያለውን አላስፈላጊ ለብልሽት የዳረገውን የውሃ መጠን ሙሉ በሙሉ ጨርሶ በማጥፋት ስልኩን ለመታደግ ያስችላል። ታዲያ ይህንን ለማድረግ የሲሊካ ጄል እሽጎችም በውሃ ውስጥ በገባው ስልክ ሁሉም ክፍል ላይ በሚያዳርስ ሁኔታ ማስቀመጥና ለ24 ሰዓታት መጠበቅ የሚያስፈልግ ሲሆን፣ የጄል ውስጥ የሚገኘው ሲሊከን ዳይኦክሳይድ የውሃው ሞለኪውሎችን በመምጠጥ ለመጨረስ የአንድ ቀን ጊዜም ይወስድበታል። ታዲያ በድንገት ባልታሰበ ሁኔታ ለሚፈጠር አጋጣሚና ችግር መፍትሄ የሆኑት እነዚህ የሲሊካ ጄል እሽጎች ስልካችንን ውሃ የሚቋቋም የሚያደርጉ አሊያም በውሃ ምክንያት በስልካችን ላይ የተፈጠረውን ችግር ሙሉ በሙሉ የሚያጠፉ ሳይሆኑ በውሃ መኖር አማካይነት መስራት ያቆመውን ስልክ ለማስተካከል ብቻ የሚረዱ መሆናቸው ሊታወቅ ይገባል። አምስተኛም፣ የጂም ቦርሳን ጽዱ ለማድረግ። እጅግ ከባድና ምናልባትም አድካሚ የሆኑ የሰውነት እንቅስቃሴዎችን በጂም ውስጥ ከሰራን በኋላ ጫማና ልብሶቻችንን የምንይዝባቸው ቦርሳዎች በእንቅስቃሴው አማካይነት በተፈጠረው ከልብስና ጫማዎች ጋር አብሮ በገባ የላብ እርጥበት ምክንያት ለሚፈጠርና ለሚመጣው መጥፎ ጠረንም የሚያመጡ ባክቴሪያዎችን የሚያጋልጥ ሲሆን፣ ይህም ወደ ጂም ለመሄድ የምንይዛቸውን ቦርሳዎች አለፍ ሲልም የጂም ውስጥ ዕቃ ማስቀመጫዎቻችንን መጥፎ ለሆነ ጠረንም ቆሻሻነትም ይዳርጋቸዋል። ታዲያም ችግሩን ከመነሻው ለማስቀረት በቦርሳ ውስጥ አሊያም በልብስና ጫማ ማስቀመጫዎች ውስጥ ላብን ጨምሮ ለባክቴሪያዎችና ሌሎችም ተህዋሲያን ተጋላጭ እንዳይሆን ለማድረግ የሲሊካ ጄል እሽጎችን ማስቀመጥ መፍትሄ ሲሆን፣ እርጥበትን የመምጠጥ አቅም ያላቸው እነዚህ እሽጎችም በእንቅስቃሴ ወቅት የተፈጠረውንና በልብስና ጫማዎች ላይ የነበረውን ላብና እርጥበትም በመምጠጥ ቦርሳችንን ብሎም የልብስና ጫማ ማስቀመጫዎቻችንን ጽዱ ለማድረግ እንደሚጠቅም ተነግሮላቸዋል። ስድስተኛ፣ የሴቶችን ሜካፕ ከጥፋት ለመታደግ። ባልታሰበ ሁኔታ ለባክቴሪያና ተያይዞ ለሚፈጠር ብልሽት ተጋላጭ ከሆኑት ንብረቶች መካከል አንዱ ሜካፕ ሲሆን፣ ሜካፖች በጥቅም ላይ በሚውሉበት ወቅትም ከሰውነት ላብና እርጥበት ጋር የሚኖራቸው ንክኪ በጊዜ ሂደትና ብዛትም በአጭር ጊዜ እንዲበላሹና ይዞታቸውንም እንዲያጡ እንደሚያደርጋቸው ይነገራል። ታዲያ እነዚህ የሜካፕ ምርቶችም ለረዥም ጊዜ እየተጠቀሙ ለማቆየት ከእርጥበት እንዲርቁ ማድረግ መፍትሄው ሲሆን፣ ለዚህም የትኛውንም እርጥበት በአንድ ጊዜ ውስጥ በመምጠጥ የሚያጠፋውን ሲሊካ ጄል እሽግን መጠቀም መፍትሄ እንደሆነ ይነገራል። በመሆኑም በፊትም ሆነ በሌሎችም አገልግሎት ጥቅም ላይ የሚውሉ የሜካፕ ምርቶችን በቀላሉ ለባክቴሪያዎች ተጋላጭ በመሆን ሊያስከትሉ ከሚችሉት የጤና ጉዳት ብሎም በየጊዜው ከሚመጣው ወጪ ለማዳን በአማካኝ አንድ የሲሊካ ጄል እሽግም የሜካፕ ምርቶች በሚቀመጡበት ቦርሳ ውስጥ አሊያም ሌላ የሜካፕ ማስቀመጫ ውስጥ ቢቀመጥ ተመራጭ እንደሆነ ይናገራሉ። ሰባተኛ፣ በጉዞ ወቅት ልብስና ዕቃዎቻችንን ከእርጥበት ለማዳን። ምንም እንኳን በተለያዩ አጋጣሚዎች ለሚኖረን ጉዞ መርጠን የምንይዛቸውና አስፈላጊ ናቸው ብለን ያካተትናቸውን ልብስና ሌሎችንም ዕቃዎች በትክክለኛው መንገድ ሻንጣ ውስጥ መግባታቸውን ማረጋገጥ ብንችልም፣ በመሃል ሊፈጠሩ የሚችሉ ሁኔታዎችን ግን እቅዳችንን ላለማበላሸታቸው እርግጠኛ መሆን ግን የማይታሰብ ነው። አስቀድመን የተዘጋጀንባቸው ልብሶችም ከሌሎችም ዕቃዎች ጋር በሚኖራቸው ንክኪ ወይም በሚፈጠር ድንገተኛ አጋጣሚ እርጥበት እንዳያበላሻቸው ከማድረግም አንስቶ የሻንጣችንን ጠረን ንጽህናና የተስተካከለ ለማድረግ በየትኛውም ሁኔታ የሚኖረውን እርጥበት ማስወገድ አስፈላጊ ነው። ታዲያም ለዚህ መፍትሄው ደግሞ የሲሊካ ጄል እሽጎች ሲሆኑ፣ ለጉዞ እቅዳችን ልብስና ዕቃዎቻችንን በሻንጣ አስተካክለን ማስቀመጣችንን ካረጋገጥን በኋላ በሻንጣው ስፋትና በያዝናቸው ዕቃዎችም ልክና መጠን እነዚህን እሽጎች በማስቀመጥ እርጥበትን አስቀድሞ ማስቀረት እንደሚቻል ተነግሮላቸዋል።